ይሁን። እንዴት ናችሁ? እግዚአብሔር የተባረከ ይሁን። ያው አረጀን ማለት ነው እንግዲህ መሰለኝ። እዚህ ነው የተማርኩት 6 ኪሎ። አሁን 2000 ውስጥ ፈረንጆችም እኛም ስለገባን እድሜ ለመናገር አስቸጋሪ ሆኗልና 2001 እንደ ኢትዮጵያ አቆጣጠር ነው የተመረቅኩት። እዚህ በዋና ዝም ካልኩ ያው በፈረንጆቹ አስልታችሁ ብዙ እንዳታስረጁኝ ብዬ ነው። ጥሩ ጊዜ ያሳልፈናል አብረን ያገለገልን ወገኖች እዚህ ያሉ። ከዛ በኋላ ደግሞ አሁን ወንድማችን አብዲሳ በኢቫሱ ተወክሎ እዚህ እናንተን እንደሚያገለግል I think አንድ 4 ዓመት ይመስለኛል ይህን fellowship እንደዛ አገልግያለሁ። ዛሬ ደግሞ እንደገና በእንደዚህ አይነት እድል እንድንገናኝ እግዚአብሔር ስለረዳን እግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ሀሳብ ከሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ 42 ያለው ላይ ከዛ ክፍል ውስጥ አብረን እናያለን። ሉቃስ 10 ከቁጥር 38 ጀምሮ እንደዚህ ይላል። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት ይላል። ክብር ለእግዚአብሔር ይሁን። ብዙ ደጋግመን የሰማነው ክፍል ቢሆንም እግዚአብሔር ዛሬም መልእክት እንዳለው ስለማምን ከዚህ ውስጥ ከእግዚአብሔር እግር ስር ስለመቀመጥ በሚል ሀሳብ ጥቂት ደቂቃዎች አወራለሁ። ያው አሁን ያለንበት ጊዜ ብዙ ቁጭ ማለትን ብዙ መረጋጋትን የሚያበረታታ ጊዜ አይደለም። ያለንበት ጊዜ ከተለያየ ነገር የተነሳ ሰዎች በብዙ ሩጫ ተጠምደው ሲነጋ ይወጣሉ፣ ሲመሽ ይገባሉና የምንውልበት አዋዋል በብዙ ሩጫ የተሞላ ነው። የረት ጉርስን ለመሙላት ከምናደርገው ተመርቀን የወጣን ሰዎች የረት ጉርስ ለማግኘት ከምንሮጥ፣ ተማሪዎች class ገብተው class ተምረው assignment ሰርተው ለማስረከብ ብዙ ነገር ለማድረግ በብዙ ሩጫ የምንያዝበት ጊዜ ውስጥ ነው ያለነው ከመቼውም ጊዜ በላይ። ግን በብዙ መሮጣችንና በብዙ መባከናችን ከውጤታማነት ይልቅ በህይወታችን ውስጥ ብዙ ድካምን ብዙ ግራ መጋባትን ሲያመጣ ነው የምንመለከተው። እዚህ ቦታም ጌታ ኢየሱስ ክርስቶስ ወደ ማርታ ቤት ሲገባ ሁለት አይነት አቀባበል ነው የተደረገለት። ማርታ በማገልገል በማስተናገድ ለመቀበል ሽርጉድ ትል ነበር። ማርያም ደግሞ ለመስማት ቁጭ ትል ነበር። አቀባበላቸው የተለያየ ነው። ለአንድ ጌታ ያደረጉት አቀባበል ያስደስተዋል ብለው ያሰቡበት ሊሆን ይችላል። ያው አሁን ባለንበትም culture ውስጥ ሰው ወደ ቤታችን ሲመጣ ብዙ ጊዜ በተለይ እህቶች ምንድን ነው የምናደርገው? ቁጭ ብሎ ከመስማት ይልቅ ምንድን ነው የሚኖረው? ጓዳ መግባት። እንደውም የመጣው እንግዳ እስቲ እሱ በኋላ ይደርሳል፣ ነይ ቁጭ በይ እናውራ፣ እስቲ የት ደርሰናል፣ ምን እየተካሄደ ነው በህይወትሽ ውስጥ የሚለውን ብዙ ጊዜ ነይ ወደዚህ የሚል ነገር እንሰማለን። I think የዛም culture እንደዛ ነው። በዛ culture ውስጥ ማርታ ቅድሚያ ሰጥታ ለማስተናገድ አቀባበል ለማድረግ ነው የምንመለከተው። ያ ነገር በኋላ ያመጣበትን ነገር እንመለከታለን። እና መቀመጥን ስናስብ ሁለት ነገሮችን ማሰብ አለብን። ለምንድን ነው የምንቀመጠው? አንዳንዴ ሰው ዝም ብሎ ሊቀመጥ ይችላል። ቀኑን ሙሉ ዛሬ እረፍት ነው ብሎ ዝም ብሎ ሊቀመጥ ይችላል። ግን የመቀመጣችንንም ዓላማና ምክንያቱንም ደግሞ ማወቅ አለብን። ቁጭ ብለን ምንድን ነው የምንሰራው፣ ምንድን ነው የምናደርገው የሚለውንም ደግሞ ማሰብ መቻል አለብን። ለምንድን ነው መቀመጥ አስፈላጊ የሆነው የሚለውን ሀሳብ ለማየት ሁለት ነገሮችን መመልከት እንችላለን። አንደኛው መልካም ስለሆነ ነው። ከእግዚአብሔር እግር ስር የምንቀመጠው የመጀመሪያው መልካም ስለሆነ ነው። ሉቃስ 10:42 ላይ ምን ይላል? ማርያም መልካም እድልን መርጣለች። እግዚአብሔር መልካም ያለው የማርታን ለማስተናገድ ጌታ ኢየሱስ መልካም ነው ያለው ማርታ የምታደርገውን እንቅስቃሴ አይደለም። ማርያም ከእግሩ ስር ቁጭ ብላ ለመስማት የወሰነችውን ነገር ነው መልካም ነው ያለው። ስለዚህ ምርጫችን የምናደርገው ለየትኛው ነው? ስንቀመጥ እግዚአብሔር መልካም ለሚለው፣ እሱ ደስ ለሚሰኝበት፣ እሱ ለሚወደው ነገር ነው ወይ ቅድሚያ የምንሰጠው የሚለውን ነገር ማሰብ አለብን። እግዚአብሔር ደስ የሚሰኝበት፣ እግዚአብሔር ልቡ የሚያርፍለት ነገር እሱን ለማስደሰት ከምንሮጠው ነገር ይልቅ መጀመሪያ ከእሱ ጋር ለምናሳልፈው ጊዜ ነው እግዚአብሔር ደስ የሚሰኝበት። ለእግዚአብሔር ስለምንሰራለት ጉዳይ ሳይሆን ከእርሱ ጋር ለምንሆንበት ጉዳይ ነው እግዚአብሔር ቅድሚያ የሚሰጠው ማለት ነው። የዮሐንስ ራእይ መጽሐፍ ትዝ ይላችኋል። ምዕራፍ 2 ላይ ኤፌሶን ቤተ ክርስቲያን ብዙ የሚደነቅ ነገር ነበራት አይደል? እናንብበው እስቲ። የዮሐንስ ራእይ ምዕራፍ 2 ላይ ቁጥር 2 እንደዚህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምህም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀድሞውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀደመውንም ሥራ አድርግ። እዚህ ጋር ጌታ ኢየሱስ ክርስቶስ ሲናገር የኤፌሶን ቤተ ክርስቲያን ያደርግ የነበረውን ነገር ሲያንቋሽሸው አንመለከትም፣ ወይም ሲያጣጥለው አንመለከትም። እነዚህ የምታደርጋቸውን ነገሮች አውቃቸዋለሁ፣ acknowledge አረጋቸዋለሁ፣ ግን ደግሞ የምነቅፍብህ ነገር አለ ይለኝ። ምን ይላል? የቀድሞውን ፍቅር ትተሃል። ስለዚህ ያለ ፍቅር ሳንሆን ለእግዚአብሔር የምናደርጋቸው ብዙ ነገሮች ሊኖሩ ይችላሉ ማለት ነው። ልንሰብክ እንችላለን፣ ልንዘምር እንችላለን፣ የተቸገሩትን ልንረዳ እንችላለን። ግን ከእግዚአብሔር ጋር መሰረታዊ ከሆነው የፍቅር ግንኙነት ርቀን እነዛን ነገሮች ማድረግ ቀላል ነው ማለት ነው። ስለዚህ ብንሰብክ፣ ብንዘምር፣ ሌሎችንም ብንረዳቸው፣ ቤተ ክርስቲያንም ብንመጣ እነዚህ ነገሮች ቀዳሚ ሳይሆኑ ሁለተኛ ነው መሆን ያለበት። ብንሰብክ ከእግዚአብሔር ጋር ካለን ፍቅርና ህብረት ተነስተን እንሰብካለን። ብንዘምር ከእግዚአብሔር ጋር ካለን የፍቅር ግንኙነት፣ የፍቅር ህብረት ተነስተን እንዘምራለን። እግዚአብሔር ደስ የሚሰኘው ከእርሱ ጋር ቀድሞ ከሚደረግ fellowship ነው፣ ከፍቅር ነው የሚጀምረው ማለት ነው። አንድ ሰው ምን ብሏል? ጄዲ ዋይት የሚባል ነው። To be occupied with Christ is more important than to be occupied for Christ. የሚበልጠው ላይ ትኩረት እናድርግ። ሩጫችን የሆነ ጊዜ ይቆማል፣ ዘላቂ አይደለም። ግን ዘላቂ ለሆነው ከእግዚአብሔር እግር ስር ቁጭ ለማለት ለመቀመጥ የምንመርጥ ሰዎች መሆን አለብን። ተመርቀን የወጣን ሰዎች የአዲስ አበባ የትራንስፖርት ጉዳይ ተጨምሮ አንዳንዶቻችን 11 ሰዓት እንነሳ ይሆናል ካልጋችን። ከዛ ቁርስ የተመቻቸልን ካለን ቁርስ በልተን እንወጣለን። ካልሆነ ደግሞ ውጭ ወጥተን በልተን እንደዛው ስንባክንና ደግሞ ተሰልፈን ማታ ደግሞ ወደ ቤት እንገባለን። ስንገባ ብዙ ጊዜ ደክሞን ነው የምንገባው እና ቅድም በግጥም ውስጥም እንደተባለው ድካሜን፣ አለመቻሌን፣ busy መሆኔን እግዚአብሔር understand ያደርገዋል እንልና ከጌታ ጋር የምናሳልፈው ለጌታ የምንሰጠው ጊዜ ላይ እንትን compromise እናደርጋለን ማለት ነው። በቃ ጌታ understand ያደርገዋል በሚል ማለት ነው። አዎ understand ያደርገዋል፣ ግን ደግሞ ለእርሱ ቅድሚያ እንድንሰጥ ይፈልጋል። ከዳንኤል ይልቅ busy ሊሆን የሚችል ሰው ታስባላችሁ? የዳንኤል መጽሐፍ ላይ ትዝ ይላችኋል። ትንቢተ ዳንኤል ላይ ምን ያደርግ ነበር? በቀን 3 ጊዜ ከጌታ ጋር ከአምላኩ ጋር ያለውን ግንኙነት maintain አድርጎ ነው ያስቀጠለው። የነበረበት positions ዛሬ በእኛ ሀገር ውስጥ አለ ሊባል የሚችል ከፍተኛ position ነው አይደል? ብናነጻጽረው ግን ከጌታ ጋር ለመሆን የወሰነ ሰው ነበር። Busyness ሰዓት የማጣት ችግር አይመስለኝም። የ priority ጉዳይ ነው። እዚህ ውስጥ 28 ሰዓት የተሰጠው ሰው አለ? በተማሪዎችም ተመርቀን በወጣን ሰዎችም ሁላችንም እኩል 24 ሰዓት ነው። ቅድሚያ የምንሰጠው ነገር ነው ህይወታችንን የሚይዘው። ስለዚህ ለጌታ ነገር ልክ ማርያም እንዳረገችው እግዚአብሔር መልካም ነው ብሎ ለመረጠው ነገር ነው ቅድሚያ የምንሰጠው ወይስ ለሌሎች ነገሮች? በእግዚአብሔር ፊት የምንቀመጥበት ምክንያት አንደኛው እግዚአብሔር መልካም ያለው ነገር እሱ ስለሆነ ነው። አገልግሎት ቀጣይ ነው ማለት ነው። ብሰብክ ዝም ብዬ ከጌታ ጋር ሳልሆን ቃሉን ስላወቅኩ ማንበብ ስለቻልኩ ልሰብክ እችል ይሆናል። ግን እግዚአብሔር በእሱ አይደሰትም። እግዚአብሔር ከእርሱ ጋር ተገናኝተው በሚያገለግሉት ሰዎች ደስ የሚሰኘው። እንግዲህ አገልግሎት ሲባል dichotomize አናርገው፣ አንክፈለው። እዚህ ውስጥ ሁላችንም አገልጋዮች ነን። ይስማማችኋል ወይስ አይስማማችሁ? ሁላችንም የእግዚአብሔር አገልጋዮች ነን። ለምን? አንዳንዶቻችንን እንደዚህ ሰባኪዎች አድርጎናል። አንዳንዶቻችንን በትምህርት ቤት አስቀምጦናል። አንዳንዶቻችንን በ legal system ውስጥ አስቀምጦናል። በዛ ቦታ ውስጥ የእግዚአብሔር መልእክተኞች ነን። ስለዚህ ስንኖር እንደ ጌታ አገልጋይ እያሰብን ነው መኖር ያለብን። ጸሎት፣ ቁጭ ብሎ የእግዚአብሔርን ቃል ማንበብ ለሙሉ ጊዜ ብቻ አይደለም ያለው፣ ለሁሉም ሰው ነው እግዚአብሔር የሚጠብቅብን ማለት ነው። ስለዚህ እግዚአብሔርን በምናገለግልበት መስክ ውስጥ፣ ትምህርት ቤት ውስጥ፣ የህግ ሴክተር ውስጥ፣ የጤና system ውስጥ፣ ብዙ ቦታዎች ውስጥ እግዚአብሔር ቅዱሳኖች አሉት። እነዛ ሁሉ የእግዚአብሔር አገልጋዮች ነው። ስለዚህ እነዚህ ሰዎች ቁጭ ብለው ከጌታ ሰምተው ካልወጡ የሚፈጠረውን system አስቡ። የተደናገረ ህዝብ ባለበት የጌታም ሰው ተደናግሮ የሚገባ ከሆነ ጨለማው ላይ ሌላ ጨለማ ነው የምንጨምረው። የተደናገረ ተማሪ፣ በብዙ confuse የሆነ ተማሪ ውስጥ እንደ ቅዱሳን ከእግዚአብሔር ሰምተን ቁጭ ብለን ሰምተን የማንንቀሳቀስ ከሆነ ለ confusion የተጋለጥን። ጌታ ኢየሱስ ምን አላት ማርታን? በብዙ ትጨነቂያለሽ፣ በብዙ ትታወኪማለሽ። ስለዚህ ቁጭ ብሎ የማይሰማ ሰው ለመታወክና ለመጨነቅ የተጋለጠ ነው። ክርስቲያንም ቢሆን ማለት ነው። ቤተ ክርስቲያን መጥቶ የሚመለስም ቢሆን ቁጭ ብሎ ከእግዚአብሔር የማይሰማ ከሆነ ለመጨነቅ ለመረበሽ የተጋለጠ ነው። ምክንያቱም የሚያርፍበት ነገር የለውም። የሚያሳርፈው ጋር ቁጭ ብሎ ካላረፈ፣ የሚያሳርፈው ጋር ቁጭ ብሎ ተገናኝቶ ሰምቶ ካልወጣ ህዝቡን የሚያሸብረው ውጩ ላይ ያለው ነገር ያሸብረናል። ክርስቲያን በመሆናችን ብቻ ላለመሸበር immune አያረገንም። አቅሙን የምናገኘው ቁጭ ብለን ስንሰማ ነው። ቁጭ ብለን ስናነብ ነው። ቀድሜ ነካክቼዋለሁ። ለምንድን ነው በእግዚአብሔር እግር ስር የምንቀመጠው? እግዚአብሔር መልካም ስለሆነ።
መልካም ነው ስላለው ያን ነገር መቀመጥን፣ ከእግሩ ስር መቀመጥን መልካም ነው ስላለ እንቀመጣለን። ሁለተኛው ከእርሱ የምንሰማበት ብቸኛው ቦታ ከእግሩ ስር በመቀመጥ ነው። እዚህ ከእግዚአብሔር የምንሰማበት ቦታ ከእግዚአብሔር እግር ስር በመቀመጥ ነው። ማርያም ምንድን ነው ያደረገችው? ቃሉን ልትሰማ ምን አለች? ከእግሩ ስር። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች ይላል። ካልተቀመጥን መስማት አንችልም። እናንተ አሁን ሁላችንም ማለት ነው ሚስጥር የምትነግሩት ለማን ነው? እየሮጠ ላለው ሰው ሚስጥር አለኝ እስቲ ይህን ሚስጥር ስማ ብላችሁ ትናገራላችሁ? ማናችንም አናደርግም። የልባችንን የምናካፍለው ለቀረበንና ቁጭ ብሎ ጊዜ ሰጥቶን ለሚሰማን ሰው ነው። እኛ እንደዚህ ከሆንን እግዚአብሔር ስንት የሚነግረን ነገር አለ፣ ስንት የሚያማክረን ነገር፣ ስንት አቅጣጫ የሚያሳየን ነገር አለ። እዚህ ቁጭ ብለን የምንሰማ ሰው፣ በተለይ ደግሞ አሁን ያለንበት ጊዜ እንደ አገርም እንደ ዓለም አቀፍ ደረጃም ከመቼውም ጊዜ በላይ ከእግዚአብሔር ስር ቁጭ ብሎ መስማት የሚያስፈልግበት ጊዜ ነው። ለምን? የምንሰማው ብዙ ነገር ስለሆነ። ይሄ ብዙ ያወራናል አይደል እንዴ? ገብታችሁ እኮ ይሄንን አይታችሁ ስትወጡ ብዙ ነገር ይዘን እንገባለን። ያ ነገር ይረብሸናል፣ ያስጨንቀናል፣ ብዙ ነገር እንድናደርግ ያደርገናል። ይህን ለመስማት የምንችለው ስንቀመጥ ብቻ ነው። ስንቶቻችን እንደዛ አለን? ተማሪዎችም ተመርቀን የወጣን ሰዎችም። ጊዜው የሩጫ ነው። አንዳንድ በአቅማቸው ደከም ያሉ አውቶቡሶች ከጀርባቸው ላይ ምን የሚል ጽሑፍ አላቸው መሰላችሁ? ሂዱ እንደርሱባችኋለን ይላሉ። ለምን? ሁሉም እየፈጠነ ስለሚያልፍ ማለት ነው። ሁሉም እየሮጠ ስለሚያልፍ። ስለፈጠንና ስለሮጥን ቀድመን አንደርስ ይሆናል። ከጎናችን ያሉ ሰዎች ብዙ ሰዓት library invest ስላደረጉ፣ ይሄንን ስል መስራትን ማንበብን discourage እያረኩ አይደለም። እንሰራለን፣ እናጠናለን። ግን ከሁሉ አስቀድመን ከእግዚአብሔር እየሰማን ቢሆን የተሻለና አዋጭ ነው። ያለ እርሱ ሮጠን መባከን ነው ትርፉ። ግቢ እያለሁ ትዝ ይለኛል፣ ሁለተኛ ዓመት ላይ ያው ጥናት ላይ ትንሽ መረር አረኩና ከጌታ ለመጸለይና ለማንበብ ከማደርገው መቀሸብ ጀመርኩ ማለት ነው። ቅሸባ ታውቃላችሁ? ሰዓት መስረቅ ማለት ነው። እና ምን እላለሁ፣ ያው ጌታ understand ያደርገኛል። እስቲ ትንሽ ገፋ አድርጌ ደግሞ ያው እንደው የነበረኝ እንትን ምን ነበር መሰላችሁ? አሁን እዚህ ውስጥ ከፍተኛ ውጤት ባመጣ ስሜ ይከበራል በሚል ማለት ነው። ለጌታ ክብር ማለት ነው። ጌታን ሳትይዙ ከጌታ ጋር ህብረት ሳታደርጉ ለጌታ ክብር መኖር አይቻልም ይመስለናል እንጂ ጌታ በሌለበት ውጤታማ አትሆኑ። እና ትዝ ይለኛል ተፈትኜ ስወጣ አንብቤ የገባሁትና ፈተና ላይ የሚመጣው በጣም የተለያየ ነው። ቁጭ ብዬ አድሬ ማለት ሸምድጄው ከጓደኛዬ ጋር እና እንትን እንላለን፣ እንጠያየቃለን፣ እናነብና እንዘጋዋለን ደብተራችንን እና ከመጀመሪያው page አንስተን እስከ መጨረሻው ድረስ እናወራለን። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ በቃ ነገ ፈተናው አለቀለት ብዬ ገባው ማለት ነው። አለቀልኝ ስወጣ እኔ። ከዛ ጌታ ሆይ ይሄ እኮ ለአንተ ክብር ነው፣ ለምንድን ነው እንደዚህ የሚሆነው እየሰራው? እና ትዝ ይለኛል ሴሚስተሩ አልቆ grade ኡ ሲለጠፍ በጣም የሚያስገርም grade ነው የመጣው። የሚያስገርም ይሄ በጣም እንደዚህ በሚያስብለው ሳይሆን እንዲህ ሰው እያጠና፣ ሰው ቁጭ ብሎ እያደረ ይሄን ያህል invest እያደረገ እንዴት ነው እንደዚህ የሚሆነው ብዬ ራሴን መጠየቅ ጀመርኩ ማለት ነው። በኋላ ዞር ብዬ ራሴን ስገመግመው ከቃሉ ሰዓት እየሰረቅኩ፣ የጸሎት ሰዓቴን ለጌታ ሳልሰጥ እንዴት ነው ውጤታማ መሆን ማስበው? እንደ ክርስቲያን ማለት ነው። ያለ ጌታ ምንም መሆን አንችልም፣ ምንም ማድረግ አንችልም። ቅድሚያ የሚሰጠው ከጌታ ጋር ላለው ነገር፣ ከዛ second semester ላይ አስተካከልኩ ማለት ነው። እና ምን ልላችሁ ነው ተማሪዎች፣ fellow በኋላ ይደረሳል፣ ጸሎት በኋላ ይደረሳል። እስቲ ትንሽ ገፋ አድርጌ ላጥና የሚለውን አስቡበት። ቅድሚያ ለመስጠት፣ ጌታን ለመስጠት፣ ለመስማት ቅድሚያ መስጠት አለብን። ውጤታማ ሌሎቻችንም ተመርቀን የወጣን ሰዎችም የምንሮጥላቸው ነገሮች ዘላቂዎች አይደሉም። የሆነ ሰዓት ይቆማሉ። ዘላቂ ለሆነው ለእግዚአብሔር ሀሳብ፣ ለእግዚአብሔር ቃል ጊዜ ልንሰጥ ያስፈልጋል። ስለዚህ እንዴት ነን? የመቀመጥ ህይወታችን ምን ይመስላል? አንድ ሰውዬ ምን አለ? እግዚአብሔር አልተናገረኝም ብለህ አታውራ። ምክንያቱም ሲናገር ምንድን ነው? መጽሐፍ ቅዱስን ሳትገልጥ፣ መጽሐፍ ቅዱስን ሳታነብ እግዚአብሔር አልተናገረኝም አትበል ይላል። እና ብዙዎቻችን እንላለናል የእግዚአብሔርን መናገር ራሱ ያገናኘንበት መንገድ የተሳሳተ ነው። እግዚአብሔር ተናገረን የምንለው መቼ ነው? እነ Major One ሲናገሩን፣ Major One ሲናገሩን አይደል ጌታ ተናገረ የምንለው? እግዚአብሔር ሁሉን የገለጠው ይሄው ነው እኮ፣ እዚህ ውስጥ ነው። ይሄንን ካላነበብን እግዚአብሔር እንዴት ይናገረናል? ይሄንን ለመስማት፣ ይሄንን ለማድመጥ መቀመጥ ደግሞ የግድ ነው። እዚህ ጌታን የምንሰማበት መንገድ በመቀመጥ ውስጥ ነው። በምንድን ነው የምንሰማው? በቃሉ ነው። ስንጾም፣ ስንጸልይ፣ ቃሉን ስናነብ ነው እግዚአብሔር የሚናገረን። ብዙ አናወሳስበው። እግዚአብሔር ከዚህ ውጪ መልእክት የለውም ማለት እግዚአብሔር አይናገርም እንደዚህ በመልእክት እግዚአብሔር እንዲህ ይላል በሚለው አይናገርም እያልኩ አይደለም። ግን ትኩረት የምንሰጠው ይሄንን ጥለን ሌላ ድምፅ አንፈልግም። እዚህ ውስጥ ነው ሁሉ ነገር ያለው። ቅድም ያልኳችሁ ሰውዬ እንደዚህ ብሏል። When we read his word, we are reading his mind. What he knows, what he feels, what he wants, what he enjoys, what he desires, what he loves and what he hates. እግዚአብሔር የሚያስደስተው ነገር እዚህ ውስጥ አለ። እግዚአብሔር የሚጠላው ነገር እዚህ ውስጥ አለ። ይነግረናል ማለት ነው። አካሄዳችንን ምንቃኝበት መንገድ እግዚአብሔር ሰጥቶናል። ስለዚህ map ኡ ተሰጥቶን የማገላበጡና የማጥናቱ ነገር የማጋ ነው? እኛ ጋ ነው። ይሄ ደግሞ የሚሆነው በመቀመጥ ውስጥ ነው። እግዚአብሔር በመቀመጥ ይባርከን። ቁጭ ብሎ እሱን ለመስማት፣ እሱን ለማድመጥ፣ ከእሱ ምሪትን ለመቀበል መቀመጥ ያስፈልገናል። ካልተቀመጥን አንዘልቀውም። ይሄን ዘመንም ወደፊት የሚመጣውንም በእግዚአብሔር ፊት ካልሆንን፣ ቃሉን ለማንበብ፣ ለመጸለይ፣ ለመጾም ጊዜ ካልሰጠን አንዘልቀውም። ህይወታችን ምን ይመስላል? እየሮጥን ነው ወይ የሚመሸው? በእግዚአብሔር ፊት ለመሆን፣ ከእግዚአብሔር ለመስማት፣ አቅጣጫን ለመቀበል መቀመጥ ያስፈልጋል። እንደ ማርያም እግዚአብሔር ይርዳን። በዚህ አባካኝ በሆነ ዘመን ውስጥ አትራፊዎች ቁጭ ብለው ከእግዚአብሔር የሚሰሙ ሰዎች ናቸው። ይህንን አስጨናቂ ጊዜ የሚያልፉ ሰዎች ከእግዚአብሔር ሰምተው ከእግዚአብሔር እግር ስር ቁጭ ብለው መረጋጋትን የተቀበሉ ሰዎች ናቸው የሚሻገሩት። ይህንን ቀውጢ ሰዓት ማለፍ የሚችሉት ቁጭ ብለው ከእግዚአብሔር የሚያሳርፍን ነገር የሰሙና የተቀበሉ ሰዎች ናቸው። እዚህ ቃሉን ለማንበብ፣ ለመጸለይ፣ ለመጾም ጊዜያችንን ልናዘጋጅ፣ ልንመድብ ያስፈልገናል። ተማሪዎች፣ ተመርቀን በስራ ዓለም ውስጥ ያለን ሰዎች ከዚህ በፊት አላደረግን እንደሆነ አሁን ለማድረግ፣ ህይወታችንን ለማስተካከል፣ በእግዚአብሔር ፊት ለመቀመጥ ጊዜ ልንመድብ። ቅድም ብያችኋለሁ፣ busy የመሆን ጉዳይ ሁላችንም ጋር priority የመስጠት ጉዳይ ነው እንጂ ሁላችንም እኩል ሰዓት እግዚአብሔር ሰጥቶናል። እግዚአብሔርን ለመስማት ቅድሚያ እንስጥ። ከዛ በኋላ ሌሎቹ ቀጣዮች ናቸው። ስለዚህ ከእግዚአብሔር እግር ስር መቀመጥ መልካምና የተሻለ ጌታን የምንሰማበት መንገድ ስለሆነ ከእግዚአብሔር እግር ስር መቀመጥን ምርጫችን እናድርግ። አንከስርም። ጌታ ይባርካችሁ።